ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ማቴዎስ ምዕራፍ 24 ቁጥር 44። ለመጨረሻው ጊዜ መዘጋጀት በሚል ርዕስ በዓለም አቀፉ የኢትዮጵያውያን አድቬንቲስት ጉባኤ የተዘጋጀ በአይነቱ ልዩ የሆነ ኮንፈረንስ ከ July 3 እስከ 7 ወይም ከሰኔ 26 እስከ 30 አምሮና ተከሽኖ ይቀርብላችኋል። ታዲያ ከእናንተ የሚጠበቀው ይህንን ድንቅ ፕሮግራም ለመታደም ከወዲሁ ቀጠሮ መያዝና ሌሎችን ማደም ብቻ ነው። አገልጋዮች ፓስተር ተመስገን ቡልቲና ዶክተር ውብሸት ላቀው። አዘጋጆች ሻሎም ዓለም አቀፍ ቴሌኮንፈረንስና Ethiopian Cyber Ministry በጋራ በመሆን። አድራሻውን ለማወቅና ለመመዝገብ screen ኑ ላይ ያለውን QR code scan ያድርጉ ወይም website ኣችንን ይጎብኙ። መልካም የበረከት ጊዜ።
በጌታ የተወደዳችሁ መንፈሳዊ ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ይህ በየሳምንቱ በኢትዮ ሳይበር ሚኒስትሪ አማካኝነት እየተዘጋጀ ወደ እናንተ የሚደርሰው የመጽሐፍ ቅዱስ ጥናታችን ነው። እንግዲህ ላለፉት 3 ወራት ታላቁ ተጋድሎ በሚል የምናጠናው ጥናት ነበር። ያ አገባደን አሁን ደግሞ ለሚቀጥሉት 3 ወራት ሌላ የመጽሐፍ ቅዱስ ጥናት ይዘንላችሁ ቀርበናል። የዚህ ጥናታችን የሚያተኩረው በማርቆስ መጽሐፍ ላይ ነው። የማርቆስ ወንጌል እሱን ነው የምናጠናው። እንግዲህ በመጽሐፍ ቅዱሳችን ውስጥ 4 ወንጌሎች አሉ። ከነዛ ውስጥ አንዱ ማርቆስ ነው። ስለዚህ ወደዚህ ወደ ዛሬው ትምህርታችን ጥናታችን ከመግባታችን በፊት የእግዚአብሔር መንፈስ እንዲያስተምረን በጸሎት እንከፍታለን። ጸሎት የሚያደርግልን ወንድማችን አለማየሁ ይሆናል።
በሰማያዊና ዘላለማዊ በሆነው ፍቅር የወደድከን አምላካችን እግዚአብሔር አባታችን እናመሰግናለን። በእያንዳንዳችን ውስጥ እስትንፋሳችንን በውስጣችን አቆይተ በምድር ላይ ሆነው አንተን ማመስገን ከሚችሉት እንድንሆን በዚህ ሰዓትም ደግሞ ጌታ ሆይ አዲስ የመጽሐፍ ቅዱስ ክፍል ጥናት ለመጀመር ይህንን ጊዜ ስላዘጋጀልን ይህንን ሰዓት ስለሰጠን እጅግ አድርገን እናመሰግናለን። አባት ሆይ በሚቀጥሉት ጊዜያቶች እና ሳምንታቶች ይህንን ቃልን በምናጠናበት ሰዓት፣ ይህንን ወንጌል ስናጠና፣ ይህንን የምስራች በምንነጋገርበት ሰዓት ጌታ ሆይ የበለጠ ወደ አንተ የምንቀርብበት፣ እምነታችን የሚያድግበት፣ ለአንተ ዳግመኛ ምጽአት የምንዘጋጅበት ጊዜ እንዲሆንልን እንለምንሃለን። ጌታ ሆይ ማንም አዋቂ ማንም አስተማሪ የለም። በተስፋ ቃል መሰረት በማዕከላችሁ እገኛለሁ ብለህ ያልክ አምላክ በዚህ ሰዓት በማዕከላችን ተገኝተህ እንድታስተምረን እንለምናለን። በጌታ በኢየሱስ ስም አሜን።
እግዚአብሔር ይስጥልን። እንግዲህ ዛሬ በዚህ ትምህርት ዙሪያ አብረን የምንወያያቸው ወንድሞቼና እህቶቼ አሉ። ሶስቱም ከሚችጋን አንድሩስ ዩኒቨርሲቲ ናቸው። እህቴ ሲስተር ትርንጎ ደሴ፣ እንደዚሁም ደግሞ ወንድማችን አለማየሁ ኩማ፣ እንደዚሁም ደግሞ ወንድማችን ዶክተር ጌታሁን ናቸው። እኔ ደግሞ ዳንኤል ነኝ ከቺካጎ። የዚህ ትምህርት ያዘጋጁት ሰው ከአንድሩስ ዩኒቨርሲቲ የስነ መለኮት መምህር የነበሩ ሰው ናቸው እና ጥልቅ የሆነ ትምህርትን የማርቆስ ወንጌልን የምናይበት የምንባረክበት እንደዚሁም ደግሞ የበለጠ የክርስቶስን መስዋዕትነትና አዳኝነት የምንረዳበት ጊዜ ይሆናል ማለት ነው።
ስለዚህ ወንድሞችና እህቶች፣ በያላችሁበት ቦታ ሆናችሁ ይህንን ፕሮግራም ስትመለከቱ በጥሞና በጸሎት እንድትመለከቱትና እግዚአብሔር ደግሞ በረከትን በዚህ ውስጥ እንዲሰጣችሁ አስባችሁ ጸልያችሁ እንድትመለከቱ አደራ እላለሁ። ከዛም በተጨማሪ ደግሞ እናንተ ከተባረካችሁበት ለሌሎች share በማድረግ እነሱም እንዲባረኩ እንድታደርጉ አደራ እላችኋለሁ። የማርቆስ ወንጌልን ስንመለከት በሁለት ዋና ዋና ክፍሎች ይከፈላል። የመጀመሪያው ከምዕራፍ 1 ከቁጥር 1 ጀምሮ እስከ ምዕራፍ 8 ቁጥር 30 ድረስ ያለው ነው። ይህንን ስንመለከት ጌታ ኢየሱስ ክርስቶስን ያስተዋውቃል። የሚያስተዋውቀውም በተለያየ መንገድ ነው። አስተማሪ በመሆኑ፣ የሚጥም የሚጣፍጥ ትምህርትን ለሰዎች በመስጠቱ፣ የታመሙ ሰዎችን በመፈወስ፣ አጋንንትን ከሰዎች ውስጥ በማስወጣት፣ ታምራትን በማድረግ፣ ለተቸገሩ በጣም ላዘኑ ተስፋን በመስጠት የሚታወቅ መሲህ አዳኝ እንደሆነ አድርጎ በተለያየ መልኩ በተለያየ ትምህርት ያቀርበዋል። ሁለተኛውን ክፍል ደግሞ የምናገኘው ከምዕራፍ 8 ቁጥር 31 እስከ መጨረሻው ያለው ሲሆን ይሄ በአብዛኛው የሚያወራው ስለ ስቅለቱ ወይም ስለ መጨረሻው ጊዜ ነው። ጌታ ኢየሱስ ክርስቶስ በዚህ ምድር የተላከበትን ዓላማ ያጠናቀቀው በመስቀል ላይ ነው። ከዛም ሞትን ድል አድርጎ በመነሳት ነው እና ይሄ እንግዲህ ለእኛ ትልቅ ትምህርት የሚሰጠን ነው። አዳኛችን መሲሃችን መጥቶ በመስቀል ላይ መንገላታቱ፣ መሰቃየቱ ትልቅ መስዋዕትነትን ነው የከፈለው። ያንን ደግሞ በእምነት ስንቀበል ለእኛ ትልቅ ትርፍ እንዳለው ይገልጽልናል ማለት ነው። ይሄ ትምህርት በ13 ክፍሎች ከፍሏል። ከዛ ውስጥ የመጀመሪያውንና አንዱን ዛሬ እንመለከታለን። አርስቱ የወንጌል ጅማሬ የሚል ነው። የወንጌል ጅማሬ የሚል ነው። ወንጌል ማለት እንግዲህ መልካም ዜና ማለት ነው። ወንጌል ስንል መልካም ዜና እንደሆነ ይነግረናል። ይህ መልካም ዜና ደግሞ ምንድን ነው ብለን ስናይ በማርቆስ ምዕራፍ 1 ቁጥር 14 እና 15 ላይ የመታሰቢያ ጥቅስ ወይም የመግቢያ ጥቅሱ በትክክል ይገልጽልናል። አብረን እናንብበው። የማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15 እንደዚህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይለናል። እንግዲህ እዚህ ላይ ስንመለከት ይሄ መልካም ዜና ወይም ወንጌል ምንድን ነው? እሱ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ፣ በመልካሙ ዜና እመኑ የሚል እንደሆነ ይናገራል። ለመግቢያ ያክል አንድ መጽሐፍ ሲጻፍ ሁል ጊዜ ደራሲው አለ እዛ ላይ። የማርቆስ ወንጌልን ስንመለከት ማን እንደሆነ ደራሲው በትክክል ተገልጾልን አይታይም። ነገር ግን ካሉት ሁኔታዎች በመነሳት የወንጌል አገልጋይ የነበረው ማርቆስ እንደጻፈው ይገመታል። እንግዲህ ብዙ ጊዜ ጸሐፊዎቹ የሚዛመዱበት፣ አብረው የሚሄዱበት የሚያሳይ ነገር አለ። ማቴዎስ እንደዚሁም ዮሐንስ ያንን የእነሱን ወንጌል ሲጽፉ በዛ ላይ እነሱ እንደጻፉት የሚያንጸባርቅ ነገር አለ። ማርቆስ ላይ ግን ብዙ የዚህ አይነት ነገር አይታይም። ሌላው ማርቆስን ራሱን ሕይወቱን ስንመለከተው ጌታን የሚወድ፣ ከክርስቶስ ጋር መጓዝ የሚፈልግ፣ የወንጌልን ስራ ማሰራጨት የሚፈልግ ትሁት የሆነ ሰው እንደነበረ እንመለከታለን። ነገር ግን ከጳውሎስና ከበርናባስ ጋር ለአገልግሎት ወጥቶ ነበር። ይህን የምናገኘው በሐዋርያት ስራ ምዕራፍ 12 ላይ ነው። ሄደን ስንመለከት እንደዚሁም ደግሞ የሐዋርያት ስራ ምዕራፍ 13 ላይ ጠቅላላ ሐዋርያት ያደረጉትን እንቅስቃሴያቸውን፣ የሄዱበትን፣ የሰበኩበትን ቦታ፣ የመለሱትን ሕዝብ፣ እንደዚሁም ደግሞ ችግራቸውን፣ ስቃያቸውን፣ እስራቸውን፣ ግርፋታቸውን ሁሉ የሚናገረው በሐዋርያት ስራ ላይ ነው። እና ስለ ማርቆስም የተወሰኑ የተጻፉ ነገሮች አሉና ማርቆስ ከበርናባስና ከሳኦል ጋር ለአገልግሎት ወጥቶ በዛ ሂደት ውስጥ አቋርጦ እንደተመለሰ ወደ ኢየሩሳሌም ይናገራል። ለምን እንደተመለሰ በግልጽ የተነገረ ነገር የለም። ነገር ግን የመጽሐፍ ቅዱስ አጥኚዎች አንዱ ከሚሉት ነገር ውስጥ ምንድነው እሱ? ማርቆስ ሲያድግ በእናቱ እጅ ተቀማጥሎ ያደገ ወጣት ነው። እናቱ ደግሞ ቤተክርስቲያንን የምትወድ፣ በብዙ የምትረዳ፣ ቤቷን ጭምር እንደ መሰብሰቢያ አድርጋ የሰጠችና ብዙ ወንጌላውያንን በዛን ጊዜ በገንዘብም እንደዚሁም በአይነትም ስትረዳ የነበረች ሰው ነበረች እና ማርቆስ ብዙ ጊዜ ለእንደዚህ አይነት እንግልት ተጋልጦ አያውቅም ነበርና በመሃል እምቢ ብሎ እንደተመለሰ፣ ነገር ግን በመጨረሻ ይሄ ሰው ወደ አገልግሎቱ ተመልሷል አልተመለሰም የሚለውን ደግሞ በዚሁ በሐዋርያት ስራ ምዕራፍ 15 ላይ እናገኛለን። ይሄን ክፍል እንግዲህ የተሰጠውን ይህንን ሁለተኛውን እድል እንዴት እንደሆነ በጥልቀት የምትነግረን የምታብራራልን እህታችን ትርንጎ ትሆናለች። እያንዳንዱ ክርስቲያን ግን መገንዘብ ያለብን በህይወት ውስጥ ውጣ ውረድ አለ። ይወድቃል፣ ይነሳል፣ ይቸገራል። እንደገና ደግሞ መንገዱ የተቃናለት ሆኖ በደስታ ይሄዳል። ሐዘን ያጋጥመዋል፣ ግርፋት አለ። ማርቆስም የዚህ አይነት ችግር ገጥሞት ነበረ። በህይወቱ ትንሽ ወደ ታች የወረደበት ጊዜ ነበረ። እንደገና ተነስቷል ወይ? ይህስ እንዴት ነው ከዚህ የሚለውን እህታችን ትርንጎ ትገልጽልናለች። ጊዜውን ለእሷና ለእግዚአብሔር መንፈስ እሰጣለሁ።
እንግዲህ ሁለተኛ እድል የተሰጠው ማን ነው፣ እንዴትስ ነበር የሚለውን ለማጥናት የሐዋርያት ስራ ምዕራፍ 15 36 እስከ 39 ያለውን እናንብብ። እንዲህ ይላል። ጳውሎስ ከጥቂት ጊዜ በኋላ በርናባስን ተነሳና የጌታን ቃል ወደ ሰበክንባቸው ከተሞች ሁሉ እንሂድ፣ በዛ ያሉ ወንድሞችም በምን ሁኔታ እንዳሉ ለማወቅ እንጎብኛቸው አለው። በርናባስም ማርቆስ የተባለው ዮሐንስ አብሯቸው እንዲሄድ ፈለገ። ጳውሎስ ግን እሱን ይዞ መሄድ አልፈለገም። ምክንያቱም ቀደም ሲል ማርቆስ ከነሱ ተለይቶ በጵንፍልያ ስለቀረና ወደ ስራ አብሯቸው ስላልሄደ ነበር። እንዲህ የከረረ አለመግባባት በመካከላቸው ስለተፈጠረ እርስ በርሳቸው ተለያዩ። ስለዚህ በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ፣ ጳውሎስ ግን ሲላስን መረጠ ይላል። እና እዚህ ጋር ማርቆስ በእድሜ ከሲላስና ከጳውሎስ ያነሰ ይመስለኛል። እና ታሪኩን ዳኒ ተናግረህ እንደነበር የማርያም ልጅ እንደነበረ፣ ማርያም ደግሞ ደቀ መዛሙርቱን በኢየሩሳሌም ከተማ በቤቷ እንዲያርፉ እያደረገች የምታኖር ሴት ነበረች። ሀብት ያላት፣ እነሱን የምትረዳ፣ የወንጌሉን ስራ የምትረዳ ሴት ነበረች። እና ስለ አባትየው ብዙ የሚተረክ ነገር የለም በመጽሐፍ ቅዱስ። ግን እናቱ እንደዛ በማድረግ ሐዋርያቶችን በማስተናገድ የታወቀች ሴት ነበረች። እና እሱ ልጇ ያው እነሱ በሚሰበሰቡበት ጊዜ ምናልባት ከነሱ የሚወጣውን ትምህርት እየሰማ የነበረ ሰው ነው እና ለስራ በሄዱበት ጊዜ ከልቡ ቅናት የተነሳ ወጣትም ቢሆን አብሯቸው ለመሄድ ተነስቶ ነበር። በኋላ ግን ነገሮች ከበድ ብሎ ባየ ጊዜ በዛን ጊዜ ትልቅ ስደት፣ ትልቅ መገረፍ፣ መደብደብ፣ የተለያየ ነገር በህይወታቸው ሲደርስ ነበርና እነዛ የመሳሰሉትን ነገሮች ሲያይ ሳይሆን አይቀርም መሄድ አልፈለገም እና ከስራ ተለያቸው። እና ጳውሎስ እንግዲህ ለምንድን ነው ማርቆስ አብሮ ለአገልግሎት እንዳይሄድ የፈለገ ይላል። በእርግጥ በትክክል ምክንያቱ አይናገርም። እንደዛ ተመልሶ በመሄዱ ደስ እንዳላለው ይናገራል። ነገር ግን የትንቢት መንፈስ እንደሚናገረው ያው በመጀመሪያ ጉዞው ሳይናገር ጥሎ በመጥፋቱ፣ ሁለተኛ ደግሞ የዚህ አይነት ስራ የአገልግሎት ስራ ድፍረትን፣ ጠንካራነትን የሚጠይቅ ስራ ስለነበረ፣ ጳውሎስ ደግሞ አብረውት ባሉት አገልጋዮች ትልቅ ኃላፊነትን ስለሚጥል እንዲህ አይነት ኃላፊነት ሊሸከም የማይችል ወጣት ጋር ሁኔታዎችን በቀላሉ መሸከም የማይችል ሰው በመሆኑ ምናልባት አብሮት እንዲሄድ አልፈለገም ትላለች። ሌላው ደግሞ የጠላትን ኃይል እጅ በእጅ ጠንክሮ የሚጋፈጥ እንጂ ነገሮች ሲከብዱ ጥሎ ከሚሄድ ሰው ጋራ መስራትን አልመረጠም ነበር። እና ይህ ታላቅ ስራ በዛን ጊዜ ያደርጉት የነበረው ራስን መካድን የሚያስፈልግ፣ ድፍረትን የሚያስፈልግ፣ እምነትን፣ ራስን ደግሞ መስዋዕት አድርጎ መስጠትና ማድረግ፣ ታማኝ መሆንን የሚጠይቅ ስራ በመሆኑ እንግዲህ በጳውሎስ ፊት ማርቆስ እነዚህ ነገሮች ያሉት አልመሰለውም እና ከነሱ ጋር ሂዶ ስራውን እንዲሰራ አልፈለገም ነበር። በዚህ የተነሳ ከበርናባስ ጋር ትልቅ ግጭት እንደፈጠረባቸው ነው የምናየው። እና እንግዲህ ጸሐፊው እንደሚናገረው ምን ያክል እኔ በጥልቅ research አላደረኩም፣ ነገር ግን በርናባስ ማለት ማርቆስ የበርናባስ የእህቱ ልጅ እንደሆነ ነው የሚናገረው እና nephew ነበር ማለት ነው። እና ሲያየው እሱ ደግሞ potential ያለው ሰው፣ አቅም ያለው፣ በልጅነቱ ቢሆንም አሁን ግን እውነትን ያስተዋለ፣ የክርስቶስን ማንነት በደንብ የተረዳ ልጅ በመሆኑ እድል ቢሰጠው ጠንክሮ የሚሰራ መሆኑን ያስተዋለ ይመስላል በርናባስ። ለዚህ ነው እንደገና እድልን መስጠት የፈለገና ከሱ ጋራም ደግሞ ሊማር የሚገባውን ነገር ሊያስተምረው ፈለገ እንጂ አይ በአንድ ጊዜ እንደዚህ ስላደረገ ጥለነው እንሂድ ብሎ መተው አልፈለገም። በዚህ የተነሳ በመካከላቸው ግጭት ተፈጥሮ ሁለቱም የተለያየ ሰው ይዘው እንደሄዱ ነው። ነገሩ ጠብ ይመስላል እንጂ ጥሩ ነው። ለሁለቱም የተለያየ አገልግሎት ተፈጠረላቸው። ሁለቱ አንድ ላይ ቢሆኑ ምናልባት ሲላስና ማርቆስ አንድ ላይ ሆነው የሚሄዱበት ምክንያት አይኖርም ነበር። ስለዚህ ጳውሎስ ሲላስን ይዘው ሄደ በሌላ በኩል፣ በርናባስ ደግሞ ማርቆስን ይዘው በሌላ በኩል ለጌታ ስራ ሁለቱም ተለያዩ ማለት ነው። እና ግን እዚህ ላይ ሁለተኛ እድል ማግኘት የሚለው ስለሆነ አርዕስቱ የማርቆስ ሁለተኛ እድል መሰጠቱ በእውነት ድንቅ እንደሆነ ጳውሎስም ራሱ ጴጥሮስም ራሱ ይህንን መስክረውለታል። ጴጥሮስ በሁለተኛ ጢሞቴዎስ 4:11 ላይ ማለት ጳውሎስ ምን ይላል? ለጢሞቴዎስ ሲጽፍለት ማርቆስን አምጣልኝ፣ ምና ለአገልግሎቴ ይጠቅመኛል፣ ለአገልግሎቴ የሚጠቅም ስለሆነ አምጣልኝ ይለዋል። በሌላ በኩል ደግሞ በፊልሞን 1:24 ላይ ሲናገር ደግሞ ጭራሹንም ማርቆስ ከጳውሎስ ጋር ታስሮ እንደነበረ ይናገራል። እስረኛ ሆኖ እንደነበረ ለእምነቱ ከመጠንከሩ የተነሳ በእስር ቤትም ደግሞ ጓደኛው እንደሆነ ይናገራል። ሌላ ጊዜ ደግሞ ጴጥሮስ በአንደኛ ጴጥሮስ 5:13 ላይ ስለ ማርቆስ ምን ይላል? ልጄ ይለዋል። ማርቆስ ልጄ ሰላምታ ያቀርብላችኋል ብሎ ደብዳቤ ሲጽፍ እናያለን። እና ከጊዜ በኋላ እድል ከተሰጠው በኋላ ማርቆስ እንዴት በእምነቱ የጸና እንደነበረ በአስደናቂ ህይወት ተለውጦ ሌሎችን የሚያገለግል እነ ጳውሎስንም የሚያግዝ እነ ጴጥሮስንም የሚረዳ እንደሆነ ተደጋግሞ ተገልጾ እናያለን። እና ከዚህ እኛ ምን ትምህርት እናገኝበታለን በሚለው አንዳንድ ጊዜ ለሰዎች ሁለተኛ እድል መስጠት መልካም ነው። የጳውሎስ higher standard መጥፎ ነው ማለት ሳይሆን፣ ነገር ግን አንዳንዴ በእውነት ሁለተኛ እድል የሚሰጣቸው ብዙዎች ልምድ የሌላቸው ሰዎች ሊኖሩ ይችላሉ። ከልምድ ማጣት የተነሳ ወደኋላ ሊያፈገፍጉ ይችላሉ በመጀመሪያ ጊዜ፣ ወይንም ደግሞ ጊዜያዊ የሆነ ችግር መከራ በተነሳ ጊዜ ሊያፈገፍጉ ይችላሉ። ነገር ግን እንደነዚህ አይነት ሰዎችን ሞራል በመስጠት እናንተ ጎበዝ ናችሁ፣ ይሄ እኮ ቢሆን የተሻለ ስራ እንዴት ትሰራላችሁ ብሎ ሞራል መስጠትና መደገፍ ያንን ሰው የበለጠ ለጌታ ስራ እንዲሰራ የሚያደርግ ስለሆነ እንደ በርናባስ እንደ ደካማ መስሎ የታዩንን ሰዎች በመደገፍ ለጌታ ስራ ተመልሰው የሚቆሙ ሰዎች እንዲሆኑ የማድረግ ኃላፊነት ስላለብን እኛም ደስ ይለናል። እኛም አሁን በአንድ ወቅት ደክመን በነበረ ጊዜ ሰው አጣጥሎ ቢተወን ምን ያክል ነው ከፍቶን የእግዚአብሔርም ስራ ሳንሰራ የምንቀረው። ነገር ግን አይዟችሁ በውድቀታችሁ አሁን ተነስታችሁ የበለጠ አገልጋዮች ትሆናላችሁ ብለው ሞራል ተስፋ ሲሰጡን ግን ለማገልገል ፍላጎት ያለን ሰዎች እንሆናለን እና በዚህ በክርስቲያን ጉዟችን እርስ በርሳችን እየተደጋገፍን እየተረዳዳን ለስራው ብቁ እንድንሆን በጌታ ቃል እየተናነጽን ለመስራት ትልቅ ትምህርት ይሆነናል ብዬ አስባለሁ። ጨርሻለሁ።
ፔትርንጎ እግዚአብሔር ይባርክሽ። በጥሩ ሁኔታ ነው ያብራራሽልን። አዎ ይሄ ሰው ወድቆ አልቀረም፣ ተስፋም አልቆረጠም። እንዴት አይነት ጠንካራ እንደ ሰው እንደነበረ በትክክል ነው የገለጽሽልን። እዛ ላይ እኔ ምንም የምጨምረው ነገር የለም። ይልቅ ወደ ጻፋቸው ጽሁፎች እንግባና ማርቆስ ምዕራፍ 1 ላይ ከቁጥር 1 እስከ 8 ያለውን ወንድሜ ዶክተር ጌታሁን እንደው እስቲ ስላጀማመሩ፣ ይሄ በእርግጥ አዲስ ኪዳን ነው። ምንም እንኳን አዲስ ኪዳን ቢሆን ከብሉይ ኪዳንስ ጠቅሷል ወይ? እዛ ላይስ የምናገኘው ዋና ነጥቦች ምንድን ናቸው? በዚህ ዙሪያ አንተ ደግሞ ያጠናኸውን የተዘጋጀህበትን እንድትነግረን እድሉን ላንተ እሰጣለሁ። እግዚአብሔር ይስጥልኝ።
በማርቆስ ላይ እንደምናየው በጣም የሚቸኩል ጸሐፊ እንደሆነ ነው የምናየው እና በአጠቃላይ አቸኳኮሉም ከመልእክተኛ ጀምሮ መድኃኒታችን ኢየሱስ ክርስቶስ እውነተኛ አዳኝ እንደሆነ የሚመሰክር፣ ደግሞ ከሱ ከመምጣቱ በፊት የተላከው መልእክተኛ ማን እንደሆነ የሚያበስር ነው። በተለይ ከምዕራፍ 1 ቁጥር 1 እስከ 8 እና ይህ መልእክተኛ በመድኃኒታችን በኢየሱስ ክርስቶስ ፊት የሚመጣው ማን ነው የሚለውን እውነተኛ መሲህ መሆኑን ከትንቢት መጽሐፍ የተነገረውን ሁሉ የሚያካትት ነው። በእውነት የእግዚአብሔርን ነገር የምናውቀው ትንቢት ተነግሮ ያ ትንቢቱ በሚፈጸምበት ጊዜ ነው እና ማርቆስም በዛ ላይ ያተኮረ ይመስላል። እስቲ መጽሐፍ ቅዱሳችንን ከፍተን አብረን እንዲህ ማርቆስ ምዕራፍ 1 ከቁጥር 1 እስከ 8 ያለውን እናያለን። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል እና መልእክተኛው እንደሆነ ነው በዚህ ላይ የሚናገረው ክፍል። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ ኢሳይያስ እንደተጻፈ። እዚህ ላይ በምናይበት ጊዜ እንግዲህ ሲጀምር ራሱ የመድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ወንጌል ብሎ ይናገራል። እነዚህን ተዋናዋኞችን በምናይበት ጊዜ እግዚአብሔር አብ፣ እንደገና ደግሞ እግዚአብሔር ወልድ፣ ከዛ መልእክተኛው። ይህ መልእክተኛ ደግሞ በጌታ ፊት የተላከው ባለመጥምቁ ዮሐንስ ነው እና ይህንን ሲያገናኘው ከብሉይ ኪዳን ጋር ያገናኘዋል። በብሉይ ኪዳን መልእክተኛ የሚለው ብዙ ጥቅሶች አሉ። ከዛው ሶስቱን ስናይ ዘጸአት ምዕራፍ 23 ቁጥር 20 ላይ እግዚአብሔር የእስራኤልን ልጆች ከግብፅ ምድር ወደ ከነአን በሚወስድበት ጊዜ መልእክተኛዬን መልአኩን በፊት እልካለሁ ብሎ ይናገራል። ከዛም ሚልኪያስ ምዕራፍ 3 ላይ በምናይበት ጊዜ እዛም ላይ እንደሚናገረው በበረሃ የሚጮህ ድምፅ መልእክተኛውን ደግሞ እንደሚልክ እሱንም ላነብ እፈልጋለሁ ወደኋላ። ከዛ ኢሳይያስ 40 ቁጥር 3 በበረሃ የሚጮህ ድምፅ ብሎ ያካትቷል። ቀጥለን እናንብብ። እዚህ ላይ ቁጥር 4 ዮሐንስ በምድረ በዳ እያጠመቀ የንስሐን ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ ኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበረ፣ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። ይሄ መልእክት ጥሪው፣ ጥምቀቱ ንስሐ እንዲገቡ፣ ከኃጢአታቸው እንዲመለሱ ዮሐንስ ራሱን መስዋዕት አድርጎ ከቤተሰቡ ተለይቶ በበረሃ በመኖር ከእግዚአብሔር ጋር በእውነት ራሱን በማስተካከል ሙሉ በሙሉ አገልግሎቱን ለእግዚአብሔር መንገድ ነው የሰጠው። የእስራኤልን ልጆች ከእግዚአብሔር ያስታርቅ ነበር። እንግዲህ በኤልያስ መንፈስ ነው የመጣው። ይህንንም የምናየው መድኃኒታችን ኢየሱስ ክርስቶስ በማቴዎስ 14 ላይ ምን ልታዩ ወጣችሁ ብሎ፣ ይህም ልትሰሙ ብትወዱ ያም ልትሰሙት የወጣችሁት መጥምቁ ዮሐንስ፣ ያም ኤልያስ የጌታ ቀን ከመምጣቱ በፊት ኤልያስ ይገለጣል የተባለው ያ በኤልያስ መንፈስ የሚመጣው መጥምቁ ዮሐንስ ነው ብሎ ነው የሚያስቀምጠው። ቁጥር 6 ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር ይላል። ለምንድን ነው ይሄ የተጠቀሰው? ለምንድን ነው በወገቡ ላይ ቀበቶ ወይም ደግሞ ጠፍር አለ የሚለው? ይሄም ቀጥታ ከኤልያስ ጋር ሲያገናኘው ነው እና በብሉይ ኪዳን ላይ እንደምናየው ኤልያስ አንዱ መገለጫው በወገቡ ዙሪያ ቀበቶ ያደርግ ነበር። ቁጥር 7 ይሄ ትልቅ መልእክት ነው ለእያንዳንዳችን ልንማረው የሚገባው። ተጎንብሼም የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል። እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። ይህንን በምናይበት ጊዜ ዮሐንስ ተከብሮ ነበረ። የእስራኤል ሕዝብ ሁሉ ከተለያየ ቦታ እየመጡ እውነተኛ ነቢይ እያሉ ከሱ ይጠመቁ ነበር። ወደ እግዚአብሔር የሚያስታርቃቸው አድርጎ ከፍ ከፍ ያደርጉት ነበር። ይሄ ለእያንዳንዳችን ታላቅ ትምህርት ነው ያልኩበት ምክንያት ምንድን ነው? የእግዚአብሔር መንገድ ከጠላት ሴጣን ጋር የተለያየ ነው። ጠላት ሴጣን እኔ ልከበር፣ ያለ እኔ ገዢ የለም፣ ለእኔ ስገዱልኝ፣ እኔ ጌታ ነኝ የሚል መንፈስ ነው። እኔ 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 የሚል። የመድኃኒታችን ኢየሱስ ክርስቶስ መንገድ ደግሞ ራስን ዝቅ የሚያደርግ፣ የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም ብሎ ይለናል። እና እያንዳንዳችን በቤተ ክርስቲያን ስናገለግል፣ በቤታችን ጭምር ስንመላለስ፣ በህብረተሰቡ መካከል፣ በመስሪያ ቤታችን በእውነት የክርስቶስን ፍቅርና እኛ የክርስቶስ አገልጋይ መሆናችን የምናሳየው ራሳችን ከፍ ከፍ በማድረግ፣ ሌላውን በመናቅ፣ ሌላውን በማንቋሸሽ ሳይሆን ሌላውን ከፍ ከፍ በማድረግ፣ ራስን ዝቅ በማድረግ። በተለይም ይህንን በምናደርግበት ጊዜ ማንን ነው ከፍ ከፍ የምናደርገው? መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ተመልከቱ፣ እዚህ ላይ መጥምቁ ዮሐንስ መድኃኒተ ኢየሱስ ክርስቶስ ራሱ ከሴቶች ከተወለደ ሁሉ ታላቁ ነቢይ ዮሐንስ ነው ብሎ መስክሮለታል። ነገር ግን በሰማይ ካለ ትንሹ ይበልጠዋል። በእውነት የዘላለምን ሕይወትን የሚያገኝ ሁሉ ይህ ታላቅ ማዕረግ አለው እና እኔ በውሃ አጠምቃችኋለሁ፣ እርሱ ግን ሲመጣ በመንፈስ ቅዱስ ያጠምቃችኋል። የእግዚአብሔርን መንገድ የምናስተውለው፣ የምንከተለው፣ ራሳችን ዝቅ ማድረግ የምንችለው የእግዚአብሔር መንፈስ በእኛ ውስጥ ሲያድር ነው። ስለዚህ ዮሐንስ ምን አለ? ተጎንብሼ እንኳን ጫማውን ክር ልነካና ልፈታ የማይገባኝ ነኝ፣ ከኔ የሚበረታ በኋላ ይመጣል ብሎ ይናገራል። ከብሉይ ኪዳን እንግዲህ የተጠቀሰውን ክፍል በምናይበት ጊዜ እስቲ ወደ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 እንሂድ። እንዲህ ይላል፣ ቁጥር 3 ጀምሮን እዚህ ላይ ቁጥር 3 የመጨረሻውን ክፍል share ካረኩት፣ የአዋጅ ነጋሪ ቃል፣ የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውም ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓዳውም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህን ተናግሯል። ይሄ የተነገረው የት ነው? ኢሳይያስ ነው። ኢሳይያስ ስለ መድኃኒታችን ኢየሱስ ክርስቶስ መገለጥ፣ ድንግል ትጸንሳለች ከሚለው ሁሉ መድኃኒታችን ኢየሱስ ክርስቶስን ከፍ ከፍ ሲያደርግ እናያለን። እና ከዚህም እንደምናየው ማርቆስ ይህንን ከኢሳይያስ መጽሐፍ እና ከሚልኪያስ መጽሐፍ ጠቅሶ የጌታን ቃል ይናገረናል። እዚህ ላይ መድኃኒታችን ኢየሱስ ክርስቶስን በምናይበት ጊዜ እሱ ራሱ እነሆ የጠቀሳቸው በማቴዎስ እናያለን። እዛም ሄደንም ማቴዎስ 11 ላይ ያለውን ማንበብ እንችላለን። ቀጥታ ከዛ የተወሰደ ነውና እዚህ ላይ አቆማለሁ።
እንግዲህ የሚቀጥለው ክፍል ደግሞ ከማርቆስ ወንጌል ምዕራፍ 9 እስከ 13 አሁን አንተ ካልከው የሚቀጥል ነው። መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ ተናግሮ ነበረ። አሁን ደግሞ በዚህ ምዕራፍ ላይ፣ በዚሁ ምዕራፍ በቁጥሮቹ ላይ ስለ ጥምቀቱ ይናገራል እና እህቴ ትርንጎ፣ ስለ ጌታ ኢየሱስ ክርስቶስ ጥምቀት ምንድን ነው ልትነግሪን የምትችይው? በዛ ላይስ ያጠናሽው ነገር ምን ይመስላል? እድሉን አሁን ላንቺ እሰጣለሁ።
ማርቆስ 1 ከ9 እስከ 13 እናነብና ጥምቀቱ ዙሪያ እንነጋገራለን ማለት ነው። እንዲህ ይላል። በዚህ ጊዜ ኢየሱስ የገሊላ ከተማ ከሆነችው ከናዝሬት መጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ከውሃው በሚወጣበትም ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ። ወዲያውም መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን በበረሃ ቆየ። ከአራዊት ጋር ነበር፣ መላእክትም አገለገሉት ይላል። እና በክርስቶስ ጥምቀት ጊዜ እነማን ተገኝተው ነበር ብለን ብንጠይቅ፣ በመጀመሪያ ያው መጥምቁ ዮሐንስ ያጠመቀው እሱ ከእርሱ ጋር ነበር። ከዛ በተለየ ግን መንፈስ ቅዱስ በእርግብ አምሳል መጥቶ በእርሱ ላይ እንዳረፈበት ይናገራል። ከዛ ደግሞ ድምፅ ከሰማይ እንደመጣና በእርሱ ደስ የሚለኝ ልጄ፣ የምወደው ልጄ ይህ ነው የሚል ድምፅ ከእግዚአብሔር አብ እንደወጣ ይናገራል። እና በመጽሐፍ ቅዱስ ታሪክ አንዳንድ ቦታዎች አሉ ሶስቱም ስላሴዎች በአንድ ላይ የተገኙበት። ይሄ ከዛ ውስጥ አንደኛው ነው። ክርስቶስ በአካል በዚህ ምድር ሆኖ እየተጠመቀ፣ መንፈስ ቅዱስ በእርግብ መልክ መስሎ መጥቶ ሲያርፍበት፣ እግዚአብሔር አብ ደግሞ ከሰማይ ሆኖ ይሄ ነው የምወደው ልጅ ብሎ የተናገረበት። ብዙ ሰዎች ሶስቱ ስላሴዎች የሚባለው ውሸት ነው፣ መንፈስ ቅዱስ የእግዚአብሔር መንፈስና የክርስቶስ መንፈስ ነው እንጂ ራሱን የቻለ ሰው እንትን የለውም እያሉ የሚያስተምሩ በቸርቻችን ራሱ ተነስተው ብዙ የሚያደናግሩን ሰዎች አሉ። ነገር ግን ይህንን refute ማድረግ አንችልም። በአንድ ጊዜ ሶስቱም በዚህ ምድር ላይ የታዩበት። ይህስ ለምንድን ነው? የክርስቶስ አገልግሎት መጀመሪያው ትልቁ ስርዓት ስለነበረ ጥምቀቱ ከተጠመቀ በኋላ ክርስቶስ ወደ አገልግሎት ነው የገባው እና የሰውን ማዳን አገልግሎት የተጀመረበት በዚህ ምድር ስለሆነ ሶስቱም በአንድነት ተገኝተው ይህንን ስርዓት እንዳከበሩት እናያለን። እና ይህን አይነት ትዕይንት ደግሞ በሌላ ዝቅ ብሎ በማቴዎስ ነው በማርቆስ 15 ላይ ማርቆስ ደግሞ የመስቀሉንም ሁኔታ አብሮ በዛው መልኩ እንደተደረገ ይናገራል። እና ተመሳሳይ ትዕይንት አብሮ እንደተደረገ፣ ክርስቶስ እግዚአብሔር አምላክን ለምን ተውኸኝ ብሎ ሲናገር እግዚአብሔር ደግሞ በጨለማው መካከል ሆኖ እንደነበረና መንፈስ ቅዱስ ደግሞ ከሱ ጋር ሆኖ ይሄ ሁሉ እንደሚያልፍ ሲያጠነካክረው እንደነበረና በመስቀሉ በመጠመቁም ጊዜ አብረውት የነበሩት አባቱና መንፈስ ቅዱስ በመስቀሉ ውስጥም አብረውት እንደነበሩ፣ አብረውት በዛ መከራና ስቃይ ሁሉ እንዳለፉ ይናገራል። ዝም ብሎ ራስህን ቻል እንደፈለክ መርጠሃልና እዛው ሙት ብለው አልተውትም። በዛም ሁሉ ደግሞ ትልቁ የመስዋዕትነቱ ስራ በተፈጸመም ጊዜ አብረውት የተገኙ እንደሆነ ይናገራል። እና የማርቆስ መጽሐፍ ደግሞ የክርስቶስን መለኮታዊነትና ሰብአዊነት ደግሞ በግልጽ የሚያስረዳ ነው ብሎ ጸሐፊው ሊገልጽ ሞክሯል። መለኮታዊነቱን የምናየው የእግዚአብሔር ልጅ መሆኑ በምስክርነቱ ተመሰከረለት። ቀደም ብለን እንዳነበብነው በ first part of እንትን ማርቆስ 1 ላይ ደግሞ ዮሐንስ ራሱ ይህ ለዚህ መልእክተኛ መንገድ ጠራጊ እንደነበረ፣ እና ይሄ መልእክተኛ ከሱ የላቀ የተሻለ መሲህ እንደሆነ የሚያሳይ ነገር፣ መለኮታዊነቱን የሚያሳይ ነው። እና መንፈስ ቅዱስ ደግሞ ተሞላበት ይላል። በመንፈስ ቅዱስ የተሞላ እና መለኮታዊነቱን በዚህ መልኩ ይገልጸውና ሰብአዊነቱ ደግሞ የተጠመቀው ከዮሐንስ ዝቅ ብሎ በዮሐንስ እጅ ተጠመቀ፣ እንደ ሰው ሆኖ ማለት ነው። መንፈስ ቅዱስ ደግሞ ወስዶ ወደ በረሃ ወሰደው። ራሱ መንፈስ ቅዱስ ወሰደው። በፊት ተሞላ ነበር የሚለው፣ አሁን ግን ይዞት ሂዶ በበረሃ ወስዶ ጣለውና ለምን እንደሆነ ባላቅም ከእንስሳዎች ጋር መሆነ ነው ይላል። በሰውነቱ ከእንስሳ ጋር ሆኖ በበረሃ 40 ቀን በሰይጣን እንደተፈተነ ይናገራል። እና ይሄ ሰብአዊነቱን የሚያሳይ ሆኖ ሰዎች በመጀመሪያ የወደቁበትን በሱ አሸናፊነት እንደሚወጣ የሚያሳይ ምሳሌ ነው። በዛ 40 ቀን ከጾመ በኋላ ሰይጣን መጥቶ የፈተነውን ፈተናዎች እናውቃለን። Detail ውስጥ ባንገባም አዳምና ሔዋን በወደቁበት ነገር ክርስቶስ ድልን አገኘ። በሆዳቸው ነበር የወደቁት። እሱን ግን በተራበበት ወቅት እንኳን በሆዱ ሲፈትነው ሰው በእንጀራ ብቻ አይኖርም ብሎ እንዳሸነፈው ይናገራል። እና በሰውነቱ ሆኖ የእግዚአብሔር መንፈስ ከሱ ጋር በመሆኑ አሸናፊ እንደሆነ፣ በበረሃ ያለውን ነገር ሁሉ ሰይጣን የፈተነውን ሁሉ አሸናፊ ሆነና ጌታ ሁሉንም አጣመረ ለኛ ሲል፣ ሰውንም መሆንም አምላክነቱንም አጣምሮ እኛን ከሰማይ ተወርውረን የጠፋነውን ልጆቹን አዳኛችን ሆነ። በአምላክነቱ ፈጣሪያችን፣ አምላካችን፣ አዳኛችን ሆኖ ሳለ በሰውነቱ ደግሞ ወንድማችን፣ ምሳሌያችን ሆኖ ጓደኛችን ሆነልን እና ሁለቱም በማጣመር እግዚአብሔር በእውነት ለኛ ያሳየው ፍቅር እጅግ ታላቅ ነው። በእኛ በሰዎች አእምሮ ሊታይ የማይችል የሰማዩ ልዑል እኛን መስሎ መጥቶ ሊያድነን የፈቀደው ምን አይነት ፍቅር እንደሆነ ልናስተውለው የምንችል አይመስለኝም። እንዲያውም በትንቢት መንፈስ ሲነገር ሰማይ ቤት ስንሄድ እንኳን ራሱ ይህንን ፍቅር የዘላለም ጥናታችን እንደሚሆን ይነገራል። እና ድንቅ ፍቅር ነው፣ ማስተዋል በላይ የሆነ ፍቅር ነው። እና በመተላለፋችን ምክንያት በእኛና በእግዚአብሔር መካከል የተቋረጠውን ግንኙነት በክርስቶስ በኩል ተጋጥሞ ዛሬ እግዚአብሔር አባታችን አምላካችን ብለን በፊቱ እንድንቀርብ እድልን የፈጠረልን ክርስቶስ በመምጣቱ ነው፣ በመሞቱ ነው፣ በማረጉ ነው። እና ይህንን እንዳደረገልን ማርቆስ በግልጽ አስተምሮናል። እንግዲህ ይህንን ነው በዚህ የተማርኩት። አለማየሁ፣ የሚቀጥለውን ትምህርት ብታስተምረን።
የሚቀጥለው ክፍል የሚናገረው እንግዲህ ስለ ወንጌል ነው እና ወንጌል ማለት አዲስ ዜና፣ አዲስ ምስራች ነው እና በማርቆስ መጽሐፍ ውስጥ አንዱ የምናገኘው ያንን ነው። ይህ ዜና ብዙ ጊዜ የሚመስለን አራቱ ወንጌል ላይ ብቻ የጠቀሰ ይመስላል። ነገር ግን ሁሉንም የመጽሐፍ ቅዱስ ክፍል ስናይ ይህ ደስ የሚል የምስራች ዜና በብሉይ ኪዳን ውስጥ ተጠቅሶ እናገኛለን ማለት ነው። እና ብሉይ ኪዳን እና አዲስ ኪዳንን አንድ ላይ አያይዘን በምናጠናበት ሰዓት ምን ያህል ይህ ምስራች እውነት እንደሆነ፣ እግዚአብሔር ለእኛ መዳን አስቀድሞ ምን አይነት ልዩ ዝግጅት ሲያደርግ እንደነበረ ለነቢያቶቹ እንደገናም ደግሞ ለባሪያዎቹ በተለየ አይነት መልኩ ለእያንዳንዳችን የሚያስፈልገንን መልእክት እንዳቀረበና እንዳዘጋጀልን እንመለከታለን። ስለዚህ ይህ ሁሉ ሲሆን ይህ የምስራች ዜና ለዓለም ሁሉ የሚሰበክ፣ ለሁላችንም ደግሞ መዳን ምክንያት የሆነው ዜና በማርቆስ ውስጥም ተጠቅሷል። እንደገና ደግሞ በብሉይ ኪዳን ውስጥ ከተጠቀሰው መጽሐፍ ቅዱስ ውስጥ እናያለን። ከዛ በፊት ግን ማርቆስ 1:14 እና 15 ላይ የተጠቀሰውን ማንበብ እፈልጋለሁ። በማርቆስ ወንጌል ምዕራፍ 1:14 እና 15 እንደዚህ ይላል። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከን ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል። በዚህ ክፍል ላይ ወይም ደግሞ በዚህ ጥቅስ ላይ የምስራች ዜና በሶስት አይነት ክፍል ወይም ደግሞ በሶስት ከፍሎ ሲያስቀምጠው እንመለከታለን። የመጀመሪያው ሐሳብ የዘመን መፈጸሙ፣ ዘመን ተፈጸመ ብሎ በሚናገርበት ሰዓት ለሰው ልጆች መዳን ዋስትና የሆነ ዜና እንደተከናወነ፣ እንደተሰጠ የሚናገረው ነው። ያም የሆነው በጌታችን በኢየሱስ ክርስቶስ እንደሆነ እንመለከታለን። ጌታ ኢየሱስ ክርስቶስ በምድር ላይ መጥቶ እኛ የምንኖረውን ሕይወት ኖሮ ከዛም አልፎ ተርፎ ደግሞ እሱ በሚሞትበት ሰዓት ለደህንነታችን ዋስትና የሆነ ነገር ተረጋገጠ ማለት ነው። ይሄ አንዱ ዜና ነው። አንዱ የምስራች ዓለም ሁሉ ሊያውቀው የሚገባ ትልቅ ዜና እንደሆነ እንመለከታለን። ሁለተኛው ነገር ደግሞ የእግዚአብሔር መንግስት ቀርባለች። ብዙ ጊዜ በምድር ላይ ስላለው መንግስት እንጨነቃለን። በምድር ላይ ስለተፈጸመው ነገር እንጨነቃለን። ነገር ግን ልንጨነቅና ልናስብ የሚገባ ነገር ቢኖር ምንድን ነው በምንልበት ሰዓት ስለ እግዚአብሔር መንግስት መቅረብ ነው። የእግዚአብሔር መንግስት መቅረቡ ትልቅ ዜና ነው። ትልቅ የምስራች ዜና ነው። እንግዲህ ይህ የተባለው ጌታ ኢየሱስ ክርስቶስ በመስቀል ላይ በሚሞትበት ሰዓት እና መስዋዕት በሚሆንበት ሰዓት ነበር የእግዚአብሔር መንግስት ቀርባለች የተባለው። ጌታ ኢየሱስ ክርስቶስ መስዋዕት ከሆነ እንግዲህ ምን ያህል ጊዜ እንደሆነ ሁላችንም የምናውቀው ነው። ከ2000 ዓመታት በላይ ሆኖታል። የዛን ጊዜ የእግዚአብሔር መንግስት ቀርባለች ከተባለ አሁን እኔና እናንተ ያለንበት ጊዜ ደግሞ ምን ያህል ጊዜ እንደቀረው እንግዲህ ቀኑንና ሰዓቱን ባናቅም የምናያቸው የምናነባቸው ሁሉ የሚሆኑ ነገሮች፣ ክስተቶች በሙሉ የእግዚአብሔር መንግስት እንደቀረበና ዘወትር ስለሱ እንድናስብ የሚያደርገን ነገር ነው ማለት ነው። ይህ ሁለተኛው ክፍል ነው። ሶስተኛው ነገር ደግሞ ምንድነው? ንስሐ ግቡ በወንጌልም እመኑ ነው። ንስሐ ግቡ በወንጌልም እመኑ። እና ይህ ሶስተኛውና ትልቁ፣ እነዚህ ሶስቱ ነገሮች አንድ ላይ የሚያያዙ ነገሮች ናቸው። ለደህንነታችን በጣም አስፈላጊ የሆነ ወንጌል ነው። ንስሐ የመግባት፣ እንደገና ደግሞ በወንጌል የማመን፣ በምስራቹ፣ ይህንን ምስራች፣ ይህንን ዜና ለኔ የተሰጠ ዜና ነው፣ ለከሌ ነው ብለን ሳይሆን ለኔ የተሰጠ ዜና ነው፣ የምስራች ነው ብለን እንድንቀበለው የሚያደርግ ነገር ነው ማለት ነው። ስለዚህ ይህንን የማርቆስ ወንጌልን በምናጠናበት ሰዓት እነዚህን ሶስት ነገሮች ሁል ጊዜ ማሰብ ይገባናል። አንደኛ የዘመን መፈጸም፣ ሁለተኛ የእግዚአብሔር መንግስት መቅረብ፣ የንስሐ ህይወት። ይህንን የንስሐ ህይወት በምናስብበት ሰዓት በብሉይ ኪዳን ውስጥ ይህ የምስራች እንደተነገረ ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል አለ። ከዘፍጥረት ጀምሮ እስከ ዘካርያስ ድረስ ያሉትን በምንመለከትበት ሰዓት ራሱ ወንጌል ነው። ስለ ክርስቶስ የሚናገር፣ ስለ ክርስቶስ መጥቶ በምድር ላይ እንደሚወለድ የሚናገር፣ እንደገና ደግሞ ስለ ክርስቶስ መጥቶ ለኃጢአታችን እንደሚሞት የሚናገር ዜና ነው። ከዛ ክፍል ውስጥ ግን ከብሉይ ኪዳን ውስጥ በተለይ በተለይ ልንረሳውና ማስታወስ የሚገባን ሁል ጊዜ መርሳት የሌለብን ክፍል ቢኖር የዳንኤል ምዕራፍ 9 ክፍል ነው። ጠቅላላ ቻፕተሩን ማን ነው ምዕራፉን አላነበውም። ነገር ግን ዳንኤል ይህንን ራእይ በሚቀበልበት ሰዓት፣ ይህንን በሚጽፍበት ሰዓት በባቢሎን መንግስት ተማርከው በምርኮ ባሉበት ጊዜ ለ70 ዓመታት ያህል ተማርከው እንደሚቆዩ፣ የኢየሩሳሌም ቤተ መቅደስ ፈርሶ እንደሚቆይ ያንን ሁሉ እያሰበ በሚቆይበት ሰዓት ዳንኤል ስለ ራሱና ስለ ወገኖቹ እየተናዘዘ በሚጸልይበት ሰዓት እግዚአብሔር እስከ ዘመን ፍጻሜ የሚሆን ዜና ሰጠው። ስለዚህ ይህንን ክፍል በዳንኤል ምዕራፍ 9 ላይ የተጠቀሰውን ክፍል በምናነብበት ሰዓት ለዘመናት ሁሉ እስከ ክርስቶስ መምጫ ድረስ ላለውን ትንቢት የተናገረበት ክፍል ነው። ስለዚህ ዳንኤል ስለ በደላቸውና ስለ ኃጢአታቸው ምክንያት ለምርኮ አሳልፎ ለባቢሎን እግዚአብሔርን በማያውቁ ሕዝቦች መካከል ተገዢ ሆነው ተማርከው እዛ በሚኖሩበት ሰዓት ይህ ሁሉ የደረሰብን በኃጢአታችን ምክንያት ነው ብሎ ነበር ሲጸልይ የነበረው። በዛ ሰዓት ነበር ይህ ትንቢትና ይህ ቃል የተሰጠው እና በዳንኤል 9:24 እና 7 ላይ የተነገረ ትንቢት አለ። 70 ሳምንት ተብሎ የተጠቀሰ ትንቢት አለ። በዛ ትንቢት ውስጥ የተፈጸመው ነገር ትልቁና ዋናው ነገር ምንድነው ብለን ስንመለከት የጌታ የኢየሱስ ክርስቶስ መስዋዕት መሆን ነው። እሱ መስዋዕት በመሆኑ ምንድን ነው የተፈጸመው ብለን ስንመለከት በብሉይ ኪዳን የነበሩ ሰዎች ለኃጢአታቸው ንጹህ የሆነ እንስሳ መስዋዕት ነበር ማድረግ የነበረባቸው ከኃጢአታቸው ለመንጻት። ያ የሚያሳየው ደግሞ የክርስቶስን ደም ነው የሚያሳየው። ምክንያቱም ክርስቶስ ስላልሞተ ከኃጢአታቸው ለመናዘዝ በየሳምንቱ፣ በየወሩ ወይ ደግሞ በየዓመቱ የሚያቀርቡት መስዋዕት ነበር። ልክ በዚህ በ70 ዓመት ወይም ደግሞ በ70 ሳምንት ተብሎ በተጠቀሰው ትንቢት ውስጥ አንዱ ትልቁና ዋናው የተፈጸመው ነገር ቢኖር ምንድን ነው? ጌታ ኢየሱስ ክርስቶስ ተሰቀለ። ዳንኤል ሲጸልይ የነበረው ስለ ወገኖቹ መማረክ፣ ስለ ቤተ መቅደሱ መፍረስ፣ ስለዚህ ነበር ሲጸልይ የነበረው፣ ሲናዘዝ የነበረው። ነገር ግን እግዚአብሔር ልዩ የሆነ የወንጌል ምስራች ዜና ሰጠው። ያም ለሰው ልጆች እንደ ጠቦት ሆኖ የሰው ልጆችን ኃጢአት ሁሉ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ ተብሎ የተጠቀሰው ስለ ክርስቶስ ተነበየ። እሱ በመሞቱ ምክንያት ምን ሆነ? ያ የበግና እንደገና ደግሞ ቁርባን፣ የመስዋዕት የተለያዩ ነገሮች ቀሩ። ለሰው ልጆች መዳን ዋስትና የሆነው ስለ ክርስቶስ ተነገረ። ስለዚህ ዛሬ ያ ትልቁና ዋናው ዜና ምንድነው ብለን ስንመለከት የጌታ ኢየሱስ ክርስቶስ በመስቀል ላይ መሞት ለሰው ልጆች መዳን ምክንያትን ሆነ ማለት ነው። ያንን ወንጌል ነው እንግዲህ በዚህ በማርቆስ ምዕራፍ 1 ቁጥር 14 እና 15 ላይ የተጠቀሰው፣ እንዲሁም ደግሞ በብሉይ ኪዳንም ያ የምስራች ወንጌል ተጠቅሶ እናገኛለን ማለት ነው። ስለዚህ ይህ ክፍል የሚያስረዳን ያንን ነው። ሙሉ ለሙሉ እንግዲህ ይህንን የዳንኤልን መጽሐፍና የማርቆስን ምዕራፍ 1 14 እና 15ን ሁል ጊዜ ከዳንኤል 9 ጋር አያይዘን ብናጠናው ብዙ መረጃ እናገኛለን ማለት ነው። እግዚአብሔር ይባርካችሁ።
ወንድሜ አለማየሁ እግዚአብሔር ይባርክህ። አሁን እንግዲህ ወደ ማጠቃለያው መተናልና ዶክተር ጌታሁን ለአንተ እድሉን ልስጥና እስቲ በማጠቃለያው ላይ ያለን ሀሳብ እንድትነግረን።
ከወንድሜ ካለማየሁ ልቀጥል። እንግዲህ በእውነት ይሄ መድኃኒታችን ኢየሱስ ክርስቶስ ሕይወቱን ለእኛ መስጠቱ ታላቅ የወንጌል የምስራች ነው እና ይህንን የምስራች እንግዲህ ማርቆስ የመድኃኒታችን ኢየሱስ ክርስቶስን የመጀመሪያውን የመገለጥ ክፍል ካቀረበው በኋላ የሚቀጥለው እንግዲህ ለእኔና ለእናንተ ምን ትምህርት ይሆናል፣ ወዴትስ ነው የምንሄደው በምንልበት ጊዜ ወደ ዳግም ምጽአቱ ነው። መድኃኒታችን ኢየሱስ ክርስቶስ በቅርብ ይገለጣል። ልክ እንደ መጀመሪያው ጊዜ መድኃኒታችን ኢየሱስ ክርስቶስ ወንጌል ሲጀምር ጊዜው ተፈጽመዋል፣ ንስሐ ግቡ፣ መጥምቁም ዮሐንስ ይህንን ነው ያበሰረው እና አሁን ወንድሜ አለማየሁ በግልጽ እንዳስቀመጠው ይህ የወንጌል ትምህርት መድኃኒታችን ኢየሱስ ክርስቶስ የመጨረሻውን የፍርድ ምርመራ ጨርሶ እስኪመጣ ድረስ ለዓለም ሁሉ ሊሰበክ የሚገባ ነው። ይህንን ቀጥታ ከበረሃ ካለው ድምፅ ጋር የሚለው ጋር ሄደን እናዛምድ። ልወስደው የፈለኩት ትንቢተ ሚክያስ ምዕራፍ 3 ላይ ያለውን ነው። አብረን እናንብብ። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። ይሄ የመጀመሪያው ክፍል ከኢሳይያስ ምዕራፍ 40 ጋር ያገናኘነውን ስለ መጥምቁ ዮሐንስ የሚናገረው ክፍል ለመጀመሪያው ወይም ደግሞ ለአንደኛው የመድኃኒታችን ኢየሱስ ክርስቶስ መምጫ ሲያገለግል ለዳግም ምጽአቱም ያገለግላል። እንግዲህ ብዙ ትንቢት በሚነገርበት ጊዜ ሁለት ትርጉም እንዴት እንበል፣ የመጀመሪያ ክፍልና የሚቀጥለው ክፍል አንዳንዴ አጣምሮ ይይዛል እና በሚልኪያስ ላይ ከኢሳይያስ ይልቅ በሚልኪያስ ላይ ያለው አጠቃሎ እንደሚይዝ እስቲ አብረን እንይ። ይህን ካለ በኋላ ተመልከቱ፣ የሚቀጥለው ክፍል እዚህ እናንተም ይላል። እዚህ ላይ ያለው ክፍል በምናይበት ጊዜ እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። ይሄ ቀጥታ የሚያመለክተው ደግሞ ወንድሜ አለማየሁ ከገለጸው ትንቢቱ የዳንኤል ምዕራፍ 9 ስለ መድኃኒታችን ኢየሱስ ክርስቶስ ስለ 70ው ሱባኤ ወይም ደግሞ በሕዝቅኤል 4:6 ላይ አንድ ቀን ለአንድ ዓመት እንደሚያመለክተው ይህን ወደ ዓመት ስንለውጥ 490 ዓመት መድኃኒታችን ኢየሱስ ክርስቶስ የመጣበት፣ የሰበከበት እና መስዋዕት የሆነበትን ክፍል ያጠቃልላል። ከዛ ዳንኤል ምዕራፍ 8:14 ላይ ከ2300 ቀንና ማታ በኋላ ቤተ መቅደስ ይነጻል ወደሚለው ክፍል ያመጣዋል። በተለይ የዚህኛውን ክፍል ዳንኤል ምዕራፍ 7 እና ዳንኤል ምዕራፍ 8ን የማጥናቱን ያጠቃልላል። ወንድሜ እንዳለው ዳንኤል 9ን የመጀመሪያውን ክፍል ስናጠና ያን እንደሚገልጽ ዳንኤል 7 እና 8 ደግሞ ስለ ፍርዱ ይናገራል። እና የመጨረሻውን ክፍል እንግዲህ ወንጌል በሚሰበክበት ጊዜ አብሮ በዳንኤልም በራእይ መጽሐፍም የሚያካትተው ምንድን ነው? መድኃኒታችን ኢየሱስ ክርስቶስ የሚፈርድበት ጊዜ፣ እቺ ምድር በእሳት የምትቃጠልበት ጊዜ፣ እሱን ግን የታመኑትና በእምነት የቆዩት የእሱን ቃል የሰሙና የሚከተሉት ትእዛዙን ሁሉ የሚፈጽሙ የዘላለም ሕይወትን ይኖራቸዋል። እንግዲህ በእምነት እንድናለን። በእምነት የዳነ ሁሉ በእግዚአብሔር መንግስት ውስጥ ነው ያለው። በእግዚአብሔር መንግስት ውስጥ የገባ ሁሉ ደግሞ የእግዚአብሔርን መንግስት ሕግ ይጠብቃል። መድኃኒታችን ኢየሱስ ክርስቶስ እንዳለው ብትወዱኝ ትእዛዜን ጠብቁ። ከወደድነው በኋላ አብረን ልንጓዝ ይገባናል። ይሄ ታዲያ የሚለው ምንድን ነው? እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እንግዲህ በ1840ዎቹ የመጀመሪያው የሶስቱ መላእክት መልእክት ሲሰበክ ነበር። በራእይ 14 ላይ የተገኘው ከቁጥር 6 ጀምሮ ወደ ታች ክፍል ሄደን በምናይበት ጊዜ እዚህኛው ክፍል ቁጥር 6 በምድር ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። ይሄ ወንጌል ለዓለም ሁሉ መሰበክ የጀመረ ወገኖቼ ሆይ፣ ገና መድኃኒታችን ኢየሱስ ክርስቶስ እንደሚገለጥ ዘፍጥረት ምዕራፍ 3:15 ላይ በእግዚአብሔር በራሱ የተነገረ ነው። ከዛ ጊዜ ጀምሮ ሂደቱ እና በእኛ ዘመን ደግሞ ያለው ይህ በተለይ የሶስቱ መላእክት መልእክት በጣምራ እየተነገረ እንደሆነ፣ ለዓለም ሕዝብ ሁሉ መዳን በማንም የለም በኢየሱስ ክርስቶስ እንደሆነ ይህ ወንጌል ይሰበካል። በ1844 የዳንኤልን ምዕራፍ 8:14ን በማስተዋል በተረጎሙት ጊዜ ያላስተዋሉት ነገር ምን ነበረ? የፍርድ ምርመራ እንደሚጀምር በግልጽ ሲያስተምሩ ነበር። ነገር ግን እቺን ምድር እንደ ቤተ መቅደስ አድርጎ ወሰዱትና መድኃኒታችን ኢየሱስ ክርስቶስ እንግዳው ዳግም የሚመጣ ነው ብሎ በጠበቁት ጊዜ መድኃኒታችን ኢየሱስ ክርስቶስ አልመጣም። ባልመጣ ጊዜ ወደ ጸሎት ነው የሄዱት። አብዛኛው ተስፋ ቆርጦ ተመለሰ። ነገር ግን ዘይታቸውን የያዙት፣ የመንፈስ ቅዱስን ዘይት በእውነት የተሞሉት በጾም ጸሎት ወደ እግዚአብሔር ቀረቡ። በቀረቡ ጊዜ መድኃኒታችን ኢየሱስ ክርስቶስ በሰማይ ቤተ መቅደስ እንዳለ፣ ከቅዱሱ ወደ ቅዱሰ ቅዱሳኑ ቦታ እንደሚሄድ፣ በቅዱሰ ቅዱሳኑ ደግሞ የእግዚአብሔር ቃል ታቦት ያለበት ቦታ፣ በታቦቱ ደግሞ የፍርድ ምርመራ እንደሚያደርግ የሚናገረውን አስተዋሉ። ለዚህ ነው እዚህ ላይ ምን ይላል? እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። እነሱ የጠበቁት ምድር እንዲመጣ ነበር። ያስተዋሉት ግን በኋላ ምንድን ነው? ጌታችን ወደ መቅደሱ ሲሄድ ነው፣ ወደ ቅዱሰ ቅዱሳኑ ሲሄድ ነው። እንግዲህ ከዛ ቀጥሎ ደግሞ የሚካሄደውን ተመልከቱ። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። ይሄ ራእይ ምዕራፍ 10 ላይ ሄደን ስናይ እንደገና ትንቢት ልትናገር ይገባሃል። ተስፋ ቆርጠህ መቅረት የለብህም። እና በዓለም ዙሪያ የሶስቱ መላእክት መልእክት በተለይ ራእይ ምዕራፍ 14 ከ6 እስከ 12 ያለው በሰፊው እየተነገረ እና ብዙዎች ሰዎች ይህንን በመቀበል በሺህ በ100,000 በ200,000 ሁሉ እየተጠመቁ እናያለን። የእግዚአብሔር መንፈስ ስራውን እየሰራ ነው እና እዚህ ላይ የሚቀጥለው እነሆ ይመጣል የሚለው እንግዲህ ዳግም መምጣቱን ደግሞ ያመለክታል። ተመልከቱ፣ ሚልክያስ ምዕራፍ 3 ቁጥር 1 ሰፊ ነው። ቁጥር 2፣ ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? ይሄ ስለ ዳግም ምጽአቱ ነው ወገኖች ሆይ። እርሱስ በተገለጸ ጊዜ የሚቆም ማን ነው? እንግዲህ ክርስቶስን ያስተዋለ፣ ክርስቶስን በእምነት የተቀበለ አብሮ የሚሄድ ጌታ ነው። መድኃኒታችን ኢየሱስ ክርስቶስ አሁን ምን እያደረገ ነው? የቤተ መቅደሱን ከሰማይ ሲያጸዳ፣ በዚህ ምድር ደግሞ የኔና የእናንተን ልብ ያጠራል። ቁጥር 3 ወደ መጨረሻው ክፍል ስንሄድ በቢጫ highlight የሆነው የሌዊንም ልጆች ማለት የሚያምኑትን ለሱ የተጠሩትን ያጠራል ይላል። እንደ ወርቅና እንደ ብርም ያነጥራቸዋል። ይሄ ራእይ ምዕራፍ 3 ቁጥር 20 በምንሄድበት ጊዜ ለሎዶቅያ ለክርስቶስ ሳይመጣ በፊት ለምትገኘው ቅሬታዋ ቤተክርስቲያን ይሄ መልእክት ነው የተሰጣት እና መድኃኒታችን ኢየሱስ ክርስቶስ ኑ ራቁታችሁ ከሆናችሁ የኔን ልብስ ልበሱ፣ ዓይናችሁ የማያይ ከሆነ በጨለማ ካላችሁ ኩል ኑ ውሰዱ። ያ ኩል መንፈስ ቅዱስ ነው እና ወርቅም ከኔ ግዙ፣ ያም ደግሞ እምነታችን ነው የነጠረውን እዚህ ላይ እንደሚናገረው እንግዲህ የሚያነጥር ነው። በዚህ በመጨረሻ ዘመን እንግዲህ ወደ ራእይ ምዕራፍ 14 ስንመለስ በታላቅ ድምፅ የፍርዱ ሰዓት ደርሰዋልና እግዚአብሔርን ፍሩ፣ ክብርም ስጡት፣ ሰማይና ምድርን ውሃውንም ምንጮቹን ሁሉ የሰራውን ስገዱ። እግዚአብሔር ፈጣሪ መሆኑን የምናስተውልና የምናበስርበት፣ እግዚአብሔር አዳኝ መሆኑን የምንናገርበት የዘመኑ ትምህርት ከዚህ ከማርቆስ ጋር ተያይዞ እናያለን እና በሰፊው እንግዲህ ወደፊት ይህንን መጽሐፍ በደንብ እናጠናለን። እግዚአብሔር የበለጠ ጸጋውን ያብዛልን፣ እንድናጠና እግዚአብሔር ይርዳን።
እግዚአብሔር ይስጥልኝ ወንድሞቼና እህቴ። እስካሁን የተነጋገርነው ለዛሬ በቂ ነው። በሚቀጥለው ሳምንት ደግሞ የዚህን ቀጣይ ሌሎች ወንድሞችና እህቶች ይዘው ይቀርባሉ። የዛሬውን ጥናታችንን በጸሎት እንደመድማለን። እህታችን ሲስተር ትርንጎ ጸሎት ታደርግልናለች።
እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። ምሕረትህና ቸርነትህ በዝቶልን ሁላችንንም በሰላም ጠብቀህ በዚህ ጊዜና ሰዓት እንድንገናኝ ስላደረግከን ከቃልህም ደግሞ በአንድነት እንድናጠና ስለረዳህን እናመሰግንሃለን። አሁንም የተማርነውን ያወቅነውን የሰማነውን እግዚአብሔር አባት ሕይወት ሆኖልን እንደሚገባ አንተ እንደምትፈልገው ሆነን እንድንገኝልህ አንተን በሚመጥን ኑሮ እንድንኖር እግዚአብሔር ሆይ አንተን የበለጠ እንድናውቅህ መንፈስ ቅዱስም ደግሞ በሙላት እንዲለቀቅልንና በመንፈስ ቅዱስ ተሞልተን ይህንን ያወቅነውን ለሌሎች የምናካፍል ለእኛም ደግሞ የመዳን ምክንያት እንዲሆንልን አንተ እንድታግዘን እንለምንሃለን። ስለ ሁሉም ነገር ስምህ ይባረክ። በጌታችንና በመድኃኒታችን በኢየሱስ ስም አሜን።